ተምረሻል?
አዎ።
ስንተኛ ክፍል ነሽ?
እኔ ዲግሪ accounting ተምሬ ጨርሻለሁ።
የምርሽን ነው? ሞራል
በጣም የሚያስጠላ ስድቦችን ሲሰዳደቡ የነበሩ ሰዎች live ገብተው የአመቱ ምርጥ ምናምን ምናምን ተብሎ።
ሰላም ሰላም ቤተሰቦች፣ ዛሬም እንደተለመደው እንስቃለን፣ እንጫወታለን። ቀለል አድርጋችሁ like እና subscribe ማድረጋችሁን አትርሱ። ለኔ ይጠቅመኛል። ወደ ቪዲዮቹ።
የኔ አበባ እንደው እንደ ቀልድ 20 ዓመት ሞላና በትዳር።
አንተ እንደ ቀልድ 20 ዓመት፣ እስማ።
አንዴት እዚህ ይልሻል ግቢ ውስጥ ጸብ ፈጥረን ምናምን ልቤን በስንት ወቅተሽ ልደፊኝ አንቺ ስንቱን አለፍ ነው በስመ አብ።
አንተ ይልቅ እኔ ስራስ ምን ትዝ እንዳለኝ ብታውቅ፣ የሆነ ቀን ተጣልተን አይኔን ነርተኸኝ፣ አሁን እኮ የሩቁን አይም የቅርቡን እንጂ።
የቅርቡን አይደል? ስንቱን አለ። አንድ ጊዜ እንዲሁ ደግሞ በቃ ጸብ ጭረን ምናምን በተኛሁበት የፈላ ዘይት ለቀሽብኝ። አሁን ጀርባዬ እንዳለ ተገሽልጦ የለም። አንቺ ተናዳጅ፣ አንቺ አበባዬ።
እኔ ደግሞ ሌላ ትዝ ምን እንዳለኝ ልንገርህ። የሆነ ቀን ተጣልተን አሁንም እንደገና በመጥረቢያ ዛቢያ አንገቴን ብለኸኝ 3 ቀን ኮማ ውስጥ ያደርኩት።
ኮማ ውስጥ ያደርሽበት ስንቱን አለፍ ነው አንቺ ስንቱን አሁን በእኛ ፍቅር የማይቀና ሰው አለ? አቤት አበባዬ፣ አበባዬ። እኔ ከአንቺ ሴትዮ ጋር በቃኝ። ሰማንያዬን መቅደድ ነው የምፈልገው። እንዴት ወጥ ላይ ጨው ትረሻለሽ? እንዴት እንቀዳለን ዛሬ?
አንተ ጨው ነው ትዝ የሚልህ? እኔ እንኳን ከተጋባን በኋላ አይደል እንጥልህ መቆረጥን ያወቅሁት።
እና እንጥል እንጀራ ይሆንሻል። በቃኝ፣ በቃ ከአንቺ ጋር በቃኝ፣ በቃ እንለያይ። ኧረ ወደዛ።
የፍቅር ህይወትማ እኮ ድሮ በእናትና በአባቶቻችን ጊዜ ቀራ።
ዛሬ ግን ደፍሬ እነግራታለሁ። እድሜም ደርሷል። ከዚህ በኋላ ለፍቅር ደርሻለሁ። የኔ ፍቅር።
አንቺን በአካል አግኝቼ በናፍቆት ማባቴ ረስቼ ጎኔ ሲጠገን ጉልበቴ ለአገር ሲታይ ትዕግስታችን በጽናት የቆየው ፍቅራችን በሀሳብ ይታየኝና እረካለሁ።
ወይኔ እኔ አላምንም።
የኔ ፍቅር፣ ይሄንን ቀን በጉጉት ስጠብቀውና እነግርሻለሁ ከዛሬ ነገ እያልኩ ስፈራ ነበር። ግን አሁን እነግርሻለሁ። በእናትሽ የቤት ስራ ጻፊልኝ፣ ነገ maths teacher አላስገባም ብሎኛል። እኔ ደግሞ እናቴ ክፍለ ሀገር ዘመድ ታሞባት ልጠይቅ ሄዳለች።
አንተ ውሻ፣ ለዚህ ነው የጠራኸኝ?
ወይኔ እናቴ፣ ወይኔ እናቴ፣ ራሴ ጽፏለሁ። ውሻ።
እሺ ቤተሰቦች፣ እኔ እንደ ታኩር የሚያዝናናኝ ሰው ጭራሽ ቲክቶክ ላይ የለም። እናንተስ?
በደንብ አድርገህ በለው እስኪ፣ እየቀረጽኩ ነው።
Wow wow wow! የሚገርም ችሎታ ነው። መቼ ሳናደንቅ አናልፍም።
ምግብ ሰለቸኝ፣ ስጋ መብያ በልግጨኝ።
ስጋ የዚህን ያህል ትወጃለሽ ማለት ነው?
አዎ ወደዋለሁ።
አይ የስጋ እንኳን የለኝም።
እምቢ አትበለኝ እባክህ፣ እምቢ አትበለኝ።
ከሌለኝስ እንዴ?
ወይኔ ምን ልብላ፣ በቃ ሽሮ ልብላ። ወይኔ ምን ልብላ፣ በቃ ሽሮ ልብላ።
የሚያዋጣሽም እሱ ነው።
አይ ቅፈላ እንኳን በዘፈን አይደብርማ።
አባዬ እንግዲህ እንደምታየው ፍቅረኛ እሱ ነው።
እውነትሽን ነው የኔ ልጅ?
አዎ እኔ ነኝ ፍቅረኛዋ ጋሼ።
በጣም ጎበዝ፣ ጥሩ አድርገሻል የኔ ልጅ። ለነገሩ መልክ ምን አባቱ ዋናው ፍቅር ነው አይደለም እንዴ?
አዎ ልክ ብለዋል፣ ልክ ብለዋል።
እና በር ላይ ምን ሰራለህ? ግባና ተቀመጥ እንጂ።
ጫማ ላውልቅ ብዬ እኮ ነው። ቆይ።
አረ በፍጹም አይሆንም፣ እንዳታወልቅ። አረ እባክህ እባክህ፣ አረ በፍጹም፣ አረ ስለፈጠረ ላፍንጫችን አስብልን፣ ከእግር ይሻላል። ልበሰውና ግባ።
አንቺ ልታሰድቢ ነው እንዴ ጠራሽ?
አረ በፍጹም የኔ ፍቅር።
እርሶ ደግሞ ምን ሆነው ነው? ትልቅ ሰው አይደሉ እንዴ? በዚህ እድሜዎት እንደዚህ ይባላል? እሰይ እንዴ እኔ የማላውቆት መሰሎት እንዴ? ማታ እሷን ለመሸኘት እንዳይበርዳት ብዬ የምሰጣትን ጃኬት ስራ ቦታ ለብሰው ሲሄዱ እኮ ማላዩት አይምሰሉት፣ አዩታሉ እኮ። እንዴ ምን ሆነው ነው?
ማን ያንተን ጃኬት?
ኧረ ዝም በሉ እባክዎት እናቶትን። እንዴ ምን ሆነው ነው? አንቺ ሁለተኛ አጠገቤ እንዳትደርሺ እሺ ኩርንችት።
ጨዋታን ጨዋታ ያነሷል ማለት እንደዚህ ነው።
አቡሽ እንዴት ነሽ? ሰላም ነው?
ሰላም ነው።
አደግሽ፣ ትልቅ ሰው ነሽ።
አዎ።
ጺሙ ምኑም በቃ ቀላል አይደለም።
23 ዓመት ቀላል አይደለም።
እኔም ልጅነቴን እኮ ነው ያጣሁበት።
ውይ ውይ ጥሩ ነው ያለው። በልጅነት ነው የገባው። አሁን ጥሩ ፊት ጥሩ ነው ያለው።
አሪፍ ላይ ነው።
በጣም አሪፍ ነው ያለው።
ስሚ፣ የ sister ልጅ ትንሽ አስቸግሮኝ።
እሺ ምን ልታዘዝ?
ወጣ ስል ሱቁ ግራ ገባኝ። ወደዚህ ደርሰሽ ትመጫለሽ?
እኔ ያለው ሰፈሩ ተቀያየረ። እኔ ደርሼ እመጣለሁ። ችግር የለውም። እሺ
ሂፕ ሆፕና አቦወለድ በመልሱ ደግሞ ናና ያዥበት።
ናና ሊያዝበት በመልሱ Hip hop አይ እሺ እሄዳለሁ።
ምን ነው ሳቢያ በቃ
Hip hop አንተ ስትገባ ብስኩት ነበር አይደለ? አሁን ዘፈን ነው።
አንቺ mood እያዝሽ ነው
አይደለም? ነገሩ ተቀያይሯል። ሳመጣው እንዳትሸወድ ብዬ ነው። Hip hop ጭራሽ የለም በገበያ። አቦለድ ደግሞ ጩጮውን አወቅኸው? ጥግ ላይ የነበረው ቀዩ አረቡ ልጅ እሱ አፍሪካ መጣልህና ናይጄሪያዊት አገባ፣ ጥቁር ናይጄሪያዊት።
አዎ
ከዛ አፍሮ ወለደ። እዛ ጋር ጥቁር ልጅ ነው ያለው። እንዴ ፎገርኩ እንዳይመስልህ፣ የቀለድኩብህ እንዳይመስልህ ብዬ ነው።
አንቺ በእናትሽ በቃ ፈጠን አድርጊ። ስሚ ደግሞ ስትመለሽ የፈጠነ ነይ። እሺ ኳስ እናያለን። የአርሰናል ኳስ የሌለ ናፍቆኛል።
ችግር እና እኔም የአርሰናል ደጋፊ ነኝ።
በቃ ደርሰሽ ነይ።
እናያለን።
ሄነሪ እንዴት ነው አሁን? እንደ ድሮ ነው አቋሙ አይደል?
ሄነሪ አርሰናል
አይ no፣ እኔ ከመግባቴ ከአንድ ሳምንት ምናምን በፊት ከቬንገር ጋር ትንሽ ጸብ ውስጥ ነበሩ። እሱ አያፍርም እኮ bench አስቀምጦት ይሆናል።
የሄነሪን bench
እና ምን ነው?
እንዴት ነው የምነግረው?
ምን ነው ንገሪኝ፣ ችግር የለውም። አባሮትም ከሆነ ሌላ team ምናምን ይዞም ከሆነ ንገሪኝ።
ይኸውልህ ባርሳ ገባ፣ ከባርሳ ተመልሶ አርሰናል፣ ከዛ 20 ምናምን አመት ሆነ እኮ ዋንጫም ከበላን እኮ ማለት አይ አሁን ቁስሌን ነካው አለማወቅ።
አርሰናልን እኮ ነው እያልኩ ያለሁት
እኮ እንዴት ብዙ ቀረ ወደኋላ እንዴት ላስረዳ?
ኧረ እባክህ አንተ።
ጊዜ ቂጣን ይገለባበጣል የሚባለው እንደዚህ ነው ቤተሰቦች።
ፀጉሬን ከታጠብኩት it's been 6 months ምናምን፣ 6 ወር ሆኖታል እና እዚህ ጋር የተወሰኑ ቆሻሾች ስላየሁኝ አሁን ልታጠበው ነው።
6 ወር ስትይ እንዴ ቤተሰብሽን ውሃ ጨርሶብሻል እንዴ? ለምንድን ነው የተጠየፍሽው እንደዚህ ውሃን? 6 ወር 6 ወር ዝንቦ ይልሻል። እንዲህ ነው እንጂ ከገማ የቀር ጠንብት የእኛ ስም አስጠሪ የቆሻሻ መኪና ጭኖሽ እንዳይል እኮ። አሁን እኮ ለተባዮች መኖሪያ ራሱ እኮ አይመችም እኮ፣ እነሱ ራሳቸው እኮ ይሄኔ ስደት ላይ ናቸው። ከእንትን አልፎ ማለት ነው። ምን እስክትሆኚ ነው የምትጠብቂው? በቃ እኮ ልትፈራርሺ ነው። ትንሽ ነው የቀረሽ እንዴ? ሙጃ አልጋ የበቀለብሽ እኮ። ከዚህ በላይ ምንድን ነው እየጠበቅሽ ያለሽ? እንዴ ዓለም ፍጻሜ መቼስ ስምሪት ራሱ አሰማርተሻል አካኪ እንጂ በራስሽ ጥፍር በግል ጥፍርሽ የምትችይው አይደለም ለብቻሽ አካኪ ቀጥረሽ ካላሳከክሽ በስተቀር። አሁን ለመታጠብ ራሱ እኮ ከ limit ኡ አልፏል እኮ። አሁን እኮ አንቺ እኮ እንደ ላሊበላ በመሮና በመዶሻ የተፈለፈልሽ እኮ ነው እኮ እንደ አዲስ እኮ የምትሰሪው እንጂ አሁን ይሄ በሻምፖና በጥፍር በእጅ ብቻ እንደዚህ እንደዚህ ምናምን ከሱ ቁጥጥር ውጭ ሆነሻል። የእሱን limit አልፈሻል እኮ አሁን። እኔና መቼስ እንደ አዲስ መሐንዲስ መጥቶ በስነ ስርዓት ተስለሽ ተቀርጸሽ top view side view ምናምን ታይተሽ እንደ አዲስ ካላነጽንሽ እኔ እንጃ ፈልፍለን ምናምን ካልሆነ አንቺ ሰው አትሆኝም ድጋሚ። እንደዚህ የጦር ሜዳ መስሎ አናትሽ ታጠቢ እንጂ። ሀይ ደግሞ 6 ወር ሆነኝ አሁን ልታጠብ ነው ምናምን ትላለች። ትንሽ አትቆይም? የሌላ ትንሽ እንዲሁ ግዑዝ እስክትሆኚ ድረስ ትንሽ ነው የቀረሽ ግዑዝ አካል ነው።
ደግሞ አለመታጠብ ጀብድ ሆነ። አንድ ብር ልክ ልኳን የነገርልና ቤተሰቦች።
ተነስና ቡና አፍላልኝ። ቡና? አዎ፣ ትላንት ቆልቼ ወቀጥኩት አለ። እሱ ይቀመጥ። ተነስና ሌላ አፍላልኝ። እንዴ ምን ሆንክ? ረሳሽው እንዴ? ትላንት እኮ 2 ኪሎን ያስቆላሽኝ። አያገባኝም። ምን አደረግ ሰውዬ? ለሽታ ነው። ተነስና አፍላልኝ። እሺ። በሱ እንዳትፈጨው። ለምን? ሰውዬ አስብ፣ ይቆጥራል። ለዚች? አዎ። እና በምን ልፍጨው? ውጣና ውቀጠው። ባለፈው እኮ በመውቀጫው ጭንቅላቴ መተሽኝ መውቀጫው ተሰብሯል። በቃ አምጣው። ይኸው።
እንደዚህ ልጅ ግን እናቱ መከራ ስቃይ ያበላችው ልጅ አለ። በስመ አብ።
እንጀራ ከማዞር የተነሳ ባናቱ አይናቱ ተነበረ እኮ አናቱ እዚህ ላይ እንጀራ ሺ አይን።
መልካም ሰው እንደ ትንከረተት አንድ ቀን ትዝ ይልሃል። ከሀያት እስከ ኮዬ ፈጬ ድረስ ነበረ እንደዚህ በቃ ጡል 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 ጡል።
በእግሩ በእግሩ እሱ እኮ የሚጋገረው እንጀራ ጀሶ፣ ሙዝ፣ ተጋቱራ ምን የሌለው ነገር አለ። ወደ ዳርማታ አድርጎታል እኮ አስቼ።
እኔ ሁላ ውስጤ ሁላ የጄሶ ኮርኒስ ሳይኖር አይቀርም ብለን ፈርኒቸር
አስቼ እኮ ይኸውልህ እንደዚህ አናቱ ላይ አድርጎ አየው ዳንስ ነው በቃ ይኸው ጭንቅላት አይወርድም አይወርድም ዳንስ ነው።
መልካም ሰው ነህ። እሱ እንጀራ ነው።
ዘፈን ውስጥ
Online market በለው እኮ በቃ delivery በለው በቃ የማይስተው እሱ የእንጀራዎቹ አይንስ አይን የሰው አይን አይን ነው እንዲህ ግን ነፍሱን ይማረው።
ነፍስ ይማር ነፍስ ይማር። ነፍሱን ይማር።
እንዲህ እንዳለ እንደተንከራተተ ሲሉ ደስ አይሉ። የቀራቸው ሰው የለም እኮ በስመ አብ። አሁን ደግሞ የቀራቸው እንጀራ ዟሪ ነበር፣ ያው እሱንም አገኙት።
ውይ ይቅርታ። ደህና ነኝ።
ከፍጥረት የግል ያንተ እንደተባለ ገላይ ከሌላ
አሁንም እዚህ ነው እንዴ?
ምን ነው ታውቂዋለሽ እንዴ?
አይ አላውቀውም።
እና ለምንድን ነው የፈዘዝሽው?
መስሎ ነው። አንድ ነገር ልንገር፣ ከዚህ በኋላ አብረን መቀጠል አንችልም።
ማለት?
በቃ ልቤን አፍቅር ብዬ አያፈቅርም። የሆንክልኝ ሁሉ አስቤ ላፈቅረው ሞከርኩ፣ ግን አልቻልኩም። አሁንም ልቤ እሱ ጋር።
ሃኒ ሃኒ ሀና ችያሸና በሰላም ነው? በሀሳብ ሄድሽ እኮ።
አዎ፣ አይ
ምንም ሳይኖር ያጣሁበት አልቻልኩም እንዳንተ እኔ ልሆንለት ዛሬ ሚስጥር ሆኖ።
አረ ማን ነው?
እኔ ነኝ፣ እኔ ነኝ መሲ።
ሰላም አለን።
ሰላም ነው። እንዴት ነሽ? ሮቤል የለም እንዴ?
የለም። ሮቤል እኮ ሳምንቱ ሳሚ ጋር ነኝ እያለ አንተ ጋር የለም እንዴ?
ማኔ ጋር?
አዎ አንተ ጋር።
እኔ ሳሚ ጋር መቼ አድሮ ያውቃል?
እንዴ? አዎ።
እኔ ጋር አድሮ ያውቃል። ሱስ ከጀመረ ወዲህ እኮ እኔ ጋር አድሮ ያውቃል። ሱስ ከጀመረ ወዲህ እኔ ጋር አድሮ ያውቃል። ለማንኛውም ግን መልእክት ንገር ብሎኝ ነው የሆነ ሰውዬ መንገድ ላይ አግኝቶኝ ብረት ድስቱንና ጭልፋውን ከዘራና ጋቢውን ውሰድ፣ እኔ ሸማኔና ቁራሌው እመስልሃለሁ ወይ? በቃ አንተ ሰውዬ ሱስህን ማራገፊያ አይደለሁም እኔ በለው ብሎኝ ነው የመጣሁት። ባለፈው ሽቶን ሸጥኩልህ።
ሽቶ?
ባለፈው ሽቶን ሸጥኩልህ። አሁን ግን እኔ ብረት ድስትና እንትን ጭልፋ ምናምን የሚገዛኝ የለም። ስለዚህ መጥተህ ውሰድ ብሎሃል በል ብሎኝ ነው ሰውዬው።
ጉድ ሮቤል ይምጣ፣ እዚህ ቤት እንዳይመጣ።
ያው እኔ ለአንቺ ሚስጥር የጓደኛዬ ሚስጥር አልናገርም፣ ግን ያው አንቺ እህቱ ነሽ ለእናቱም ስለምትናገሪ አንድ ቀን ብቻ ሲያጨስ ነው ያየሁት እንጂ እኔ ሮቤል ሱሰኛ ነው ብዬ አልገምትም። አዎ አንድ ቀን ሲያጨስና አንድ ቀን ሙሉ ሲቅም አይቼዋለሁ እንጂ እኔ ግን ያው ሚስጥረኛው ነኝ ታውቂያለሽ፣ ጓደኛዬ ነው ሚስጥረኛዬ።
ሱሰኛ ነው። እንኳንም ነገርከኝ። እንኳንም ነገርከኝ። እንኳንም ነገርከኝ።
አዎ ስለዚህ በቃ ቻው፣ ይሄ ልናገር ብዬ ነው።
ከእንደዚህ አይነት ምቀኛ ጓደኛ ይሰውራችሁ የኔ ቤተሰቦች። አዲስ ደግሞ ዛሬ የተቀላቀላችሁ ቤተሰቦች ደግሞ subscribe እያደረጋችሁ እንዲሁም like እያደረጋችሁ ከጎን መሆናችሁን አሳዩኝ። ወደ next video።
የኔ ባል በጣም አስተዋይ ነው። እሱም ይመስለኛል እኔ በጣም ቶሎ እንዳገባው ያደረገኝ። እንደነገርኩሽ ነው ቅድም እኔ ትዳርን በጣም የማከብረውና ቤተሰቦቼ ጋር ያለው ነገር ስለሆነ እናቴም በጊዜ ነው ያገባችው አባቴንና በጣም ነበር የሚከባበሩት እና ያን ነገር እያየው ስለሆነ ያደግኩትኝ እንደዚህ አይነት ባል እንዲሰጠኝ ነበረ wish ማደርገውና የእናቴ ምርቃት ታክለውበት ማለት ነው። በጣም አስተዋይ ነው። በጣም ጎበዝ ነው። ታታሪ ነው። መለወጥ የሚፈልግ አይነት ሰው ነው። ብቻውን መለወጥ ሳይሆን ቤተሰቦቹንም እኔንም ይዞ መለወጥ የሚፈልግ አይነት ሰው ነውና ብዙ ሰው እንደውም ብዙ ጓደኞቹ ከቀረቡት በኋላ ነው ብዙ ሰው ከቀረበው በኋላ መለየት ይከብደዋል እሱ። ምክንያቱም እንዳልኩሽ በዚህ እድሜው ከዚህ አሁን ካለበት እድሜ በላይ ነው የሚያስበውና የዛሬን ሳይሆን ወደፊት ነው የሚያየው። ለኔ ደግሞ ኮዚትን አፈራርሶ ሰርቷታል ብዬ ነው የማስበው። ሁሌ የማወራው ነገር ስለሆነ ማለት ነው። እኔ እንደነገርኩሽ ነው ወደ social media የመምጣት confidence ም እንትንም አልነበረኝም እና በደንብ ሰርቶኛል። ላሁኗ እኔ እሱ ነው ያለው ከኋላ።
ትልቅ አስተዋጽኦ አድርጓል በሚለው እናስተካክል።
አድርጓል። አዎ በጣም እና በጣም ነው የማፈቅረው፣ በጣም ነው የምወደው። ያኖርልኝ።
አይሻልም? ባለበት አይመስልሽም?
አዎ አዎ፣
ባሉበት አይደለ? አዎ።
እሺ ቤተሰቦች፣ አሁን ደግሞ ወደ ምርቃት ልገባ ነው። እንደዚህ አይነት ሚስት ይስጣችሁ። ስለ ባሏ በ confidence social media ላይ ቀርባ ጥሩ ጥሩ ባህሪያችሁን በቃ የምትናገርላችሁ ብቻ ስለ ባሏ የገለጸችበት አገላለጽ በጣም ያበደ ነው። ይመቻታ።
አሁን እኔ ቡና አልጠጣው ለምንድን ነው ሲኒ ማጠው? ምን አገባኝ እኔ። ከዚህ በኋላ ጠብ ትለኛለች እንጂ በጠረባ ነው ማንሳፋት። ምን አገባኝ? አያገባኝም ከዚህ በኋላ። ወይኔ ተሰበረ፣ ገደለች። የኔ ውድ እናት። አቤት። ሲኒውን እጠብ አላልሽኝም? አዎ ያው እኮ ጀበኗን እያጠብኳት እያለ እኮ አሟልጦኝ ተሰበረብኝ። ለትንሽ እኮ ነው በቃ ሊዛት ስላመለጠችኝ ተሰበረች። እንዴ ለዚህ ነው ፊትን የጣልከው? ይሰበራ ይሰበር። የሰው ነፍስ ራሱ ይጠፋ የለ እንዴ? እውነትሽን ነው እማዬ። እንዴ አዎ ጦስን። አንቺ እኮ እማዬ ከሀበሾች እናቶች አትካተችም። ተመስገን አምላኬ፣ ምን አይነት እናት ነው የጣልክልኝ። ዛሬ እንደውም እክስሻለሁ እማዬ፣ ምሳ ምሰራው እኔ ነኝ። ውይ ገላገልክኝ። እኔ እንደውም የሆነች ቦታ ደርሼ እመጣለሁ።
A few moments later.
እንዴ እማዬ መጣሽ? ኡፍ። አዎ ምሳውን ሰራክ? አዎ እማዬ ድንች ወጥና ምስር ወጥ ሰርቻለሁ። እንዴ አዲስ ጀበና ገዝተሽ ባልሆነ? አዎ እባክህ። አይ ጥሩ። ኡፍ እንዴት እንደደከመኝ። ስልኬ የት ጋር ነበር ያስቀመጥኩት?
እንዴ ስልኬ እኮ እዚህ ጋር ነበር። እማዬ ስልኬን አይተሽዋል እንዴ? ቆይ ቆይ ቆይ፣ ምን ነው እንደው የአንተ ስልክ ባትኖር ኖሮ እችን ጀበና በምን ገዛት ነበር?
እናቶች እኮ በቃ አይቀልዱ ወይ ቀልድ።
የተውሽው ቤቴን ናፍቆት ጭነሽበት የለመደው ፍቅር ወጉ ሲቀርበት አኮረፈ ሙቅ አልጋዬ ምን ባጽናናው እንደራሴ ያንቺን ጠረን ለምዶ አንሶላው ትራሴ ውይ አልገባም እፈራለሁ ቤቴ ያንቺን ናፍቆት ስቃይ ስሜቴ ቀን ልረሳሽ ከሰው ጋር ውዬ ደሞ ይመሻል ትዝታዬ ውይ አልገባም እፈራለሁ ቤቴን ያንቺን ናፍቆት ስቃይ ስሜቴን ቀን ልረሳሽ ከሰው ጋር ውዬ ደሞ ይመሻል ትዝታዬ አሃ ሁሌ አስብሻለሁ አሃ ናስታውስሻለሁ አሃ የጥንቱን አስቤ አሃ ሳነባ አድራለሁ አሃ ሁሌ አስብሻለሁ አሃ አስታውስሻለሁ አሃ የጥንቱን አስቤ አሃ ሳነባ አድራለሁ።
ምንድን ነው እንደዚህ ያናደደች?
ኧረ በእናትሽ በእናትሽ ያቺ እንዴት እንዳናደደችኝ አትጠይቂኝ።
ንገረኝ።
በእናትሽ ስንት ነገር ከሷ አስጠበቀች። ቅሌታም የሆነች ልጅ እንዴት እንዳናደደችኝ ማለት
አይባልም። ቅሌታም ሌላ ቃል ወይ ምረጥ። ቅሌታም ግን አይባልም፣ እንደዚህ አይባልም።
ብቻ በጣም ነው ያናደደችኝ። እኔ እሷን አምኜ ቤተሰቧ ፊት በቃ ቀረብ ብላኝ እሄድልሻለሁ። እቺ ውሸታም የሆነች ልጅ ማለት ነው።
ውሸታም አይባልም። የሰው ልጅ ይለወጣል። አስተካኪ ብትላት ልትቀየርሽ፣ ውሸታም ግን አይባልም።
ወይ አትጠይቂኝ በቃ ምንድን ነው?
አይ የማይባሉ ቃላቶችን አትጠቀም።
በቃ እኮ ካልፈለግሽ ወይ አትስሚኝ ወይ መተው ነው እኮ። ልቀጥል ነው ምንድን ነው?
ቀጥል ቀጥል፣ ኧረ ቀጥል። ግን
ብቻ ቀረብኩ። ይኸውልሽ በቃ እሷም ደግሞ ታግዘኛለች ታወራለች ብዬ ነበር የጠበቅኩት። ደንበኛ ዲስኩራም በቃ ዲስኩር በቃ የያዘችው ማለት ነው።
እንደዚህ አይባልም። ምን ሆነህ ነው አንተ? ሌላ ቃል መጠቀም አትችልም እንዴ? አይባልም በቃ።
በጣም እያስቀየምሽ ነው አንቺ።
አይደለም የማይባሉ ቃል እየሰማሁህ ነው እኮ።
እሱ አለፈ። ለማንኛውም ግን በቃ ለጊዜው ስላለፈ ነው እንጂ በጣም አሪፍ ልጅ ነች።
ኧረ በጣም ባለጌ ናት።
አሁን ማስታወቂያሽ በጣም አብሮ አደጌ እንደ ወንድሜ የማየው ልጅ ነው። እሺ ምንም እንትን አይልም። በጣም ምርጥ ሰው ነው። እሺ ግን ሌላ ነገር እኔ ሱሬ እንዴት ነው ተዋወቃት? ነይ ተዋወቂ።
ሱራፌል ይባላል።
እና እንዴት ነው? አዎ እኮ ፍቅረኛዬ ማለት እሷ ነች።
አንተ እኮ እንጂ አይ ወንድሜ የአንተ ደስታ የኔ ደስታ ነው።
እኔ ለአንተ ብዬ ነግሬያታለሁ።
እሺ ወንድሜ፣ እንደዚህ ምንም ምንም ነገር
አተማመንባት መጣሁ የሆነ እንትን ነገር አለ። እሺ እንትን በሉ መጣሁ።
ምን ስትይ ነው ይሄንን ማንቆርቆሪያ ጆክ የመሰለ ልጅ ከየት ነው ያመጣሽው? ይሄ እኮ ለሰው አይደለም እኮ ለምንም እኮ የማይገባ ሰው። ምን ሆነሽ ነው አንቺ ከእንደዚህ ሰው ጋር ፊት ብሩኬ እያጫወትኩ
ሱሬ አልደበረሽ? እኔ የምተማመንበታለሁ ብዬ በጣም ነው የምወደው ከልቤ ማለት እኮ እኔም እሱን ብዬ ነው።
ያንተ ማለት እኔ ማለት
እና የሆነ ትንሽ እንትን ነው የሚቀረኝ። ይቅርታ ግን እሺ
አለ ያጫውታል። ናሽማ ከዚህ ጋር ከምትጃጃይ እኔ ደህና ቦታ ደህና ቦታ ልውሰድሽ። ከዚህ አይጠቅምም፣ ምንም ጥቅም የለውም።
ወዴት ነው? ኧረ በእናትህ ዙረኝ፣ ሙቀኝ እንዴ ዙረኝ፣ ተው እንጂ ና እንጂ አምጣ።
አንተ ደግሞ እያወቅ ብር የለኝም።
ዛሬ የችኳት ልደት ነው። ይወጣላ፣ ይቀወጥለታል።
ምን ችግር አለው ታዲያ? እንቀውጠዋለን።
ግን ይኸውላችሁ ግሬስ ያለው ቤት ነው። ፏ ተብሎ ነው የሚካሄደው።
እና ታዲያ ምን ችግር አለው? ብሩኬ እንሄዳለና።
ኧረ እኔ አልሄድም።
ለምን?
ማታ የምሄድበት ቦታ አለኝ።
በቃ እሺ እንደሙድ።
የችግር የሰው ሰቀቀን ቢገጥመው ባልታሰብ
በቃ እኔ ልሂድ።
ቢጎድል ጎዶ ማጀት።
ኡፍ! ኧረ እንኳንም ከራሱ መጣ። እኔ እሄዳለሁ ቢል በጣም ነበር የምሸማቀቀው።
ቆይ ለምንድን ነው የምትሸማቀቀው?
አንተ ደግሞ አታየውም እንዴ? እንዴት የተቀደደ ጫማ አድርጎ ቤት ተዋረድኩ ማለት አይደል? እኔም አሁን አሁን በጣም እያናደደኝ ነው። እንዴት አንድ ጫማ መግዛት ያቅተዋል?
ምን ያው ስትለኝ ነው እንጂ በዚህ መንገድ አንድም ቀን ቢሆን አይቼው አላውቅም ነበር። ቆይ ጓደኛ ካርል እንዴ? እንዴት በዚህ ልክ ትላለክ?
አሁን ከስሮ ነው እንጂ እኮ በልብስ እኮ የሚታማ ሰው አልነበረም።
እሱ በፊት ላይ ነው። እኔ አሁን ስለ ዛሬ ነው የማወራው።
ይገርማል። ምን አለበት የጓደኛን ክፍተት ከምታስብ ክፍተቱን ለማስተካከል ብትሞክር። ጓደኝነት እንደዚህ አይደለም። እሺ።
ቢለይ ሚዛን ክብደቱ ሰው ነው ሰው በሰውነቱ።
ለጓደኛዬማ ጫማ ገዝቼ ልሰጠው ነበር፣ ግን በኋላ እንዳይሰማው ብዬ ሀሳብ ያዘኝ። በዚህ ሰዓት ስራ ስለሌለው ለዛም ነው እንደዚህ የሆነው። ብቻ እንደምንም አድርጌ ጫማ ገዝቼ መስጠት አለብኝ። እንደውም አንድ ሀሳብ መጣልኝ።
ቢበጀው መልካም ውለታ።
Hello፣ ሰፈር አካባቢ ነኝ። እሺ።
ቹል መልካም ውለታ ስለ ሰው በችንገላታ።
ብሩኬ።
ቅዱሴ።
እንዴት ነው?
አማን ነው። ወዴት እየሄድክ ነው?
ምን እባክህ brother እኮ ጫማ ላክልኝና ቁጥሩ ጠበበኝና እሱን እኮ ልሸጠው እየሄድኩኝ ነው። ያው ለአንዳንድ ነገር ይሆነናል።
ይቻላል። ግን ምን ሆኖ ነው እንደዚህ ቁጥር የጠፋበት እሱ?
እኔ ምን አውቃለሁ፣ ቁጥር እኮ እንደጨመርኩ ነግሬው ነበር። ግን በቃ ይሄንን ነው የላከው። ቆይ አንተ ስንት ቁጥር ነው?
42።
እንዴ ታዲያ በጣም አሪፍ ነዋ። ይሄ የላከው ጫማም እኮ 42 ቁጥር ነው። ለምን አንተ አትወስደው?
አንተ ደግሞ እያወቅ ብር የለኝም።
ማን ስለ ብር ጠየቀ? ቆይ ሲጀምር ታውቃለህ፣ መጥቶልኝ ነው ገዝቼው አይደል? በቃ አንተ ወሰደውና አድርገው። እድሉንና ለእኔ አልሆነኝም፣ ለአንተ ግን ሆነ። በቃ ወሰደውና እንደውም ማስታወሻ ይሆናል።
እሺ ጓደኛዬ፣ በጣም ነው የማመሰግነው።
እሺ ጓደኛዬ።
ጓደኛዬ ጓደኛዬ የልቤ ሰው መጽናኛ።
እኔ አሁን የመጀመሪያ አመት ላይ የልጄ ልደት ሳከብር አንድ ጓደኛዬ ምን አለችኝ? እኔ የምልሽ ግን አለችኝ፣ ይህን የሚያክል ትልቅ ልደት አድርገሽ ለልጅሽ ስታከብሪላት ለአንቺ ነው የፈለግሽው ወይስ ለእሷ ነው አለችኝ። የእውነቷን ነው የጠየቀችኝ። በአንድ አመቱ አለችኝ ምንም አታስታውስም፣ ምንም ትዝ የሚላት ነገር የለምና።
ቤተሰብ ከአቅሙ በላይ በሆነ ሁኔታ ልጆቹን ማሳደግ ማስተማር የለበትም ብዬ ነው።
ከዛ በኋላ ግን ምን ተማርኩኝ እኔ፣ ልጆቼ ሲያድጉ በቃ ሲያውቁ የሚፈልጉትን ሳይሆን የሚያስፈልጋቸውን ነገር እንደ ወላጅ አስበን ስናደርግ ጥሩ ነው።
እናት አባት ለልጆች በጣም ከአቅም በላይ የሆነ ወጪ በሚያወጡበት ጊዜ ያንን የሚተኩበት ወይም ያንን ክፍተት የሚሞሉበትን ነገር ሲማስኑ ነው የሚውሉት ማለት ነው።
ስለምንችል
ተቀንጭቦ እንኳን የሆነ ነገር ለቤት አይቼው የማላውቀው ሰውዬ እውቁ በኢትዮጵያ የፊልም ኢንዱስትሪ ውስጥ ከመጋረጃ ጀርባ የአስማት ምናምን የሚሰራ ባለ ምናምን እጁ ተብሎ የሆነ ግለሰብ ከሃይገር ባስ ላይ ጠርተ የሚያወራል ወሬ ፊልም ዓለም ላይ የለም ጭራሽ። በቃ አሃ ይላል። እናንተ ሰዎች እህ የምትለው ራሱ ስለማታውቁ ነው። የምታውቀው የምታቀርበውን ሰው ማወቅ አለብህ። Research ን homework ን መስራት አለብህ። እንደ ጋዜጠኛ እንደ host ትንትን አድርገህ ማን ነው ምንድን ነው background check በደንብ እኮ ይመረመራል። የምታቀርብለት ጥያቄ ይመልስልኛል ወይ? ይሄ የሌለበት ሁኔታ ሰውየው ዝም ብሎ ያወራል። የስነ ልቦና ባለሙያ ልጋብዝ ትያለሽ ደግሞ አንቺ መጥተሽ ምን አይነት ስነ ልቦና አላቸው ብሎ እንደነገሯችሁኛል አላውቅም። እኔ መጣች ሴትዮዋ የጋበዝሻት። በእንግዲህ በስነ ልቦና ታሪክ የሰው ልጅ ሲጨነቅ የሚያሳያቸው አምስት ምልክቶች አሉ። ጣቱን እንደዚህ እንደዚህ የሚያሽ ከሆነ stress level ኡ high ነው፣ እንትን መታከም አለበት። ቃሉን ሙሉ አሽቻ አውቃለሁ። ጣቴን አሳክኮኝ ነው፣ stress level አይደለም። እንዴ ትያለሽ ተቀምጠሽ ደግሞ በቃ እየተገባበዘ የሚመጣው ነገር ተነግሮት spoon feed ተደርጎ የሚናገር ሰው አለ። እንዲበል ተብሎ ገብቶ ስለ የሆነ ሪፖርት ስለ ልማታዊ ነገር ምናምን እንደዚህ አሃዝ ላቅርብ ብሎ በ percent የሚጨርሱን ሰዎች አሉ። የምታቀርቧቸው ስንቱን ተናግሬ እንደምችለው አላውቅም።
ለኔ ያረገሽ መውደዴን ወደድኩት ሳስብ ሳስላ።
እሺ ቤተሰቦች፣ ዘቢባ ትዳሬ ፈረሰ አለች። ትዳሯ ፈረሰ። ብዙ በቃ ሀሜቶች የሚባሉ ነገሮች አሉ። ውሸት ነው፣ ከእውነት የራቀ ውሸት ነው። ለማንኛውም ዘቢባ በዚህ ሰዓት በትዳሯ በጣም ደስተኛ ሆና እንደዚህ በሚያስደስት የፍቅር ጊዜ እያሳለፈች ነው። ይሄን ይመስላል። ብዙ ቁም ነገሮችን አውቀናል፣ ብዙ ነገሮችን ተምረናል። በ next video እስክንገናኝ ድረስ ይመቻችሁ። Bye bye።